ሰደብከኝ አልበቃ ብሎ ልታስደበድበኝ ነው እንዴ? የለየልሽ እብድ ነህ።
እውነታ መቀበል
ስትፈልጉ አንተም እህትህም ገደል ግቡ። እኔን ግን ተውኝ፣ አትረብሹኝ።
ሁለተኛ ህይወቴ ላይ ላይሽ አልፈልግም።
ቆይ ለምን እንደዛ አደረግሽ? ለምን?
ለአንተ ብዬ።
ለአንተ ብዬ? አልገባኝም።
ያለመፈለግ ስሜቱን በደንብ ስለማቅ። ፊት ለፊት ተቀምጦ አለመታየት፣ መደመጥ እየፈለጉ አለመደመጥን በደንብ ስለማውቅ። አይን ላይ አዳምጪኝ፣ አትተይኝ የሚል ስሜት ይነበብ ነበር። አይኖች ላይ የመተው ፍራቻ በደንብ ይታይብህ ነበር።
ምናለ ያቺ አንቺ ያየሽውን ያህል እንኳን ማየት ብችል። ቆይ ግን ይህን ሁሉ ጊዜ እዚህ ስትቆይ ቤተሰብ አይፈልግሽም? ይቅርታ የማይሆን ጥያቄ ጠየቅኩ እንዴ?
ቤተሰብ አለኝ። አባት፣ አንድ እህትና ወንድም አሉኝ። እናቴ በልጅነታችን የሞተችው። ወንድም የሆነ ወንድም አለኝ። ስስ ልብ ያለው ከእንባዎቼ ቀድሞ የሚፈስልኝ። እህቴ ለሚያየው ሰው ክፉ ብትመስልም አንደበቷና ልቧ ግን አንድ አይደለም። አብዝታ ትጣላኛለች። እኔ ግን ከውጭ ከምታሳየኝ ይልቅ ልቧን አይላታለሁ። እህቴ ልክ እንዳንተ ናት። አንተም ለሚያይ ሰው ኮስታራ፣ በንቀት የተሞላ ለክብር ሟች ነው የምትመስለው። ግን አይናማ የሆነ ሰው የልጅ ልብ ማየት ይችላል።
ቆይ ግን አባትሽስ?
አባቴ እናቴ ከሞተች በኋላ ግራ ገብቶታል። በእኛ ውስጥ ተደብቆ ነው የሚኖረው። በተለይ እኔን ደህና ለማድረግ ያልሞከረው ነገር የለም።
ደህና ለማድረግ ማለት ታመሽ ነበር?
አይ እሱን ተው፣ ታሪኩ ብዙ ነው።
በፍቅር ተጎድተሽ ታውቂያለሽ?
አዎ በደንብ።
እና?
ምንም እና የለውም። የልቤን ስር ነቅሎ ህመም አስታቅፎኝ ሄደ። አንተ ፍቅርን ታፈቅራታለህ ወይስ ትወዳታለህ?
አልገባኝም።
ልዩነት አለው እንዴ?
ልዩነቱ መውደድ ከፍላጎትና ከስሜት ጋር የተያያዘ ነው። ፍላጎትና ስሜት ሲያልቅ አብሮ ያበቃል። ፍቅር ግን ምክንያታዊ አይደለም። በሁኔታዎች አይፈታም፣ ይታገሳል። እንደውም ምን ይባላል መሰለህ፣ አንድን አበባ ስትወደው ትቀጥፈዋለህ፣ ስታፈቅረው ውሃ ታጠጣዋለህ፣ ትንከባከበዋለህ ይባላል። ፍቅር ትስስሩ የነፍስ ነው፣ በደልን አይቆጥርም። አንተ ከየትኛው ነህ?
አላውቅም።
የእሱን መልስ ለማወቅ ሩቅ እንዳትሄድ፣ መልሱን እዚህ ጋር ታገኘዋለህ። ልብህን አድምጠው።
እናንተ እንቅልፋሞች፣
ማሚዬ አይደለም እኮ።
ለቁርስ ስትዘገዩብኝ ልቀስቅሳችሁ ብዬ ነው። በሉ ኑ ቶሎ። አይ እናንተ እንደው።
ኢንስፔክተር፣ ስለ ልጄ ምን አዲስ ነገር አለ?
ስለ ልጃችሁ ምንም አዲስ መረጃ ያገኘነው ነገር የለም።
እንዴት? የሆነ ነገርማ ልታገኙ ይገባ ነበር።
የጠፋ ሰውን ፈልጎ ማግኘት እጅግ በጣም ከባድ ነው። ማድረግ ያለብን ነገር ሁሉ እያደረግን ነው። ለሁሉም ጣቢያዎች ሁሉ አሳውቀናል።
ረስታችኋት ነው እንጂ ይሄኔ የሀብታም ልጅ ወይ የባለስልጣን ልጅ ብትሆን ከየትም አስሳችሁ ከየትም ጓዳ ጎድጓዳ ፈልጋችሁ አስሳችሁ ታገኟት ነበር። የኔ ድሃ ልጅ ስለሆነች
እባክህን ተረጋጋ አባዬ። ቆይ ይቅርታ እባክህን፣ ካለንበት ጭንቀት አንጻር ነው። ተረጋጋ።
እረዳችኋለሁ። ያለውን ነገር እኛ ራሳችን ደውለን እናሳውቃለን። እርስዎ እዚህ መምጣት አይጠበቅበትም። መልካም ቀን ይሁንልዎት።
እባካችሁ ልጄን ፈልጉልኝ፣ ልጄን እባካችሁ።
ማላገኝሽ መስሎሽ ነበር?
ምን ማድረግ ነው? በጉልበት የምታገኘው ነገር ያለ መሰለህ?
በፍቅርስ ባደርገው ከአንቺ ምን አገኛለሁ?
Wow፣ የምርህን ነው? በል አሁን ውጣልኝ።
ቆይ ግን እኔና አንቺ ምንና ምን ነበር?
በቀን ጠጥተህ ነው እንደ መጣኸው? እስከ ዛሬ ምን ነች ብለህ ነበር አብረኝ የነበርከው?
ፍቅረኛዬ፣ የወደፊት ሚስቴ።
እና ስለምን ትጠይቀኛለህ?
ያሰብኩት ዓለም ውሸት ስለሆነብኝ ነው የጠየኩሽ።
እጠላሃለሁ። ውጣልኝ።
ድሮስ አንቺ መች ወደሽኝ አፍቅረሽኝ ታውቂያለሽ? ድሮስ መች ፍቅር ይገባሻል?
ያቺ ምናምን ነች አይደል ያጠገበችህ? የኔን ህይወት አጨልመ በደስታ የምትኖር መስሎ ነው።
አየሽ አይደል? ለዚህ ነው ፍቅር አይገባሽም የምልሽ። ፍቅር ማለት ቢገባሽ የራስን ደስታ ትቶ ለሌላ ሰው መኖር ማለት ነው ፍቅር።
እሱን ለቤተሰቦችህ ሄጄ ስናገር ያኔ ትናገረዋለህ።
ሂጂና ተጠር አሁን ሂጂና ተናገሪ።
ቆይ እኔ ያን ያህል ክፉ ነኝ? ለምንድን ነው ማንም ሰው እንዴት ነሽ ብሎ የማይጠይቀኝ? እኔም እኮ ሰው ነኝ። ይከፋኛል፣ አዝናለሁ። ንገረኝ እስኪ አንተ ያን ያህል ክፉ ነኝ?
ግብዣው ግን ምንም አስመልክቶ ነው?
አይ ያው ትንሽ ካለንበት ጭንቀት ወጣ ብለን እንዝናና ብዬ ነው።
ተጨንቀሃል?
አይ ይልቅ እንጠጣ።
ፈታ በል እንጂ። የሆነ በሱፍ ተጀቡነ ምናምን ስብሰባ ክፍል ያለ ነው የምትመስለው። ታውቃለህ፣ አንዳንድ ሰዎች የሰውን ውስጥ ሳይረዱ ሰውን ባለባበሱ ይገምቱታል። አንተ እንደዛ እንደማትሆን ተስፋ አድርጋለሁ።
ኧረ በፍጹም።
ልጅ እንዲኖር አስበህ ታውቃለህ? ልጅ እንዲኖር አስበህ ታውቃለህ?
እኔ እንጃ፣ እኔ በፍጹም አስቤው አላውቅም።
እኔ ግን ልጅ እንዲኖረኝ እፈልጋለሁ። በተለይ ሴት ልጅ።
ቆይ ግን ለምን ሴት?
አላውቅም። ምናልባት ሴት ስለሆንኩ ሴትነት ስለገባኝ ልጄን ተንከባክቤያት ከዚህ ዓለም ህግጋት ጠብቂያት በራሷ ለምትኖር ሴት ልጅ እንድትኖረኝ እፈልጋለሁ።
ቆይ ይሄን ያልነውን ልጅ የምትፈልጊ?
በጣም ልጆች የተለዩ ስጦታዎች ይመስሉኛል። አስበዋል? የአምላካቸውን ያክል ባንተ ተማምነው ስር ሽጉጥ ብለው እኔ እንጃ እሱን እሱን ሳስብ ምነው ልጅ በኖረኝ ብዬ ይስባለሁ።
እየጠጣሽ ቀስ እያልሽ ትሁትዬ። ምንድን ነው? ምን ሆነሻል?
አንተም እንደነሱ ነው አይደል የምታይ?
ምንድን ነው የምታወሪው? ማን ናቸው እነሱ?
አንተም እንደነሱ እብድ ናት ብለህ ነው አይደል የምታስበኝ?
እንዴ
አብረኝ የተኛውም ወደኸኝ አይደለም፣ አታለኸኛል።
ምንድን ነው የምታወሪው? ትሁት ተረጋጊ እንጂ።
አትንካኝ! እንድትነካኝ አልፈልግም። አንተም ያው ነህ።
ምንድን ነው የምታወሪው?
አዎ ሁላችሁም በእናንተ ህግ ካልተመራ ሰው እብድ አድርጋችሁ ነው አይደል የምታስቡት? እኔ ግን አላበድኩም።
እኔ መቼ ነው እብድ ነሽ ያልኩት?
እብድ አይደለሁም፣ አላበድኩም።
ስለምን እብደት ነው የምታወሪው? እኔ እብድ ነሽ ብያለሁ? ቆይ ተረጋጊ።
አትንካኝ! እኔ እብድ አይደለሁም፣ አላበድኩም፣ ጤነኛ ነኝ። እኔ እብድ አይደለሁም፣ አላበድኩም፣ ጤነኛ ነኝ።
ደህና መሻችሁ ልጆች።
ሁላችሁም አንድ አይነቶች ናችሁ፣ ያው ናችሁ።
ክፍል
ተወኝ፣ ሂድልኝ።
ክፈቺው አልኩሽ።
ተወኝ አልኩ በቃ።
ባለ የምን ግርግር ነው?
አንተ የፈጠርከው ነው።
አንተ የፈጠርከው ምን ማለት ነው?
ቆይ አንተ ግን አይሰለችም ሁልጊዜ መቆጣት? ምን አለ እንደ ልጅ ምንድን ነው የሚያስፈልግ ልጄ ብትል፣ ምን አለ አንድ ቀን እንኳን ብትጠይቅ።